ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።
ይቅርታ አለቃ፣ መግባት እችላለሁ?
እኔ ቢሮ ከሆነ እኮ ቆየህ ከገባ።
እሺ፣ አመሰግናለሁ።
ጭራሽ ተቀመጥክ። እሺ፣ ምን እግር ጣለህ?
ያው አለቃ፣ እንደምታውቀው ወደ አንተ የምንመጣው ችግሩ ከእኛ አቅም በላይ ሲሆን ነው።
ወገኛ፣ ከአቅምህስ በታች ሆኖ በራስህ የፈታው ችግር አለ?
እውነት ነው።
እስኪ ልስማሽ፣ ምንድን ነው ችግሩ?
ከደሞዝ የሚቆረጥብኝ ትንሽ ሳንቲም ፈልጌ ነበር።
ለምን ፈልገው?
የሆነ ጉዳይ ገጥሞኝ ነው።
እኮ ምን ምንድን የገጠመህ?
የግል ጉዳይ ስለሆነ ነው። አስፈላጊ ከሆነ ግን መናገር እችላለሁ።
ምን የግል ጉዳይ አለ? ምን የግል ጉዳይ አለ? አውቄ የለ እንዴ አንተ? ከሳንቲም ውጪ ሊፈታ አይችልም። እኔ አለቃ ነኝ። ለምን እንደፈለግከው ማወቅ ይኖርብኛል።
ባለቤቴ ልትወልድ ጥቂት ቀን ስለቀራት ለአንዳንድ ነገር ፈልጌ ነበር። እኔ ደግሞ በእጄ ላይ ምንም ብር የለም።
እሱማ ባንክ እያለ ገንዘብ እንዴት እጅ ላይ ሊኖር ይችላል? ግን እኔ ያልገባኝ፣ ቆይ አንተ ሚስት የምትወልደው በእኔ ገንዘብ ነው እንዴ? መጀመሪያ ስታስረግዝ በናቲ ገንዘብ አስወልዳታለሁ ብለህ ነው?
እሱማ ልክ ነህ አለቃ።
አይ እንግዲህ በቃ ምን ያጃጅለኛል? ልክ ነህ ልክ ነህ ስላልከኝ የምሰጥ መሰለህ እንዴ? እንዴ ገንዘብ እኮ ነው። ለመሆኑ ከባለቤት ጋር መቼና እንዴት ተዋወቃችሁ?
በጣም ረጅም ነው ማለት ዩኒቨርሲቲ እያለን የተዋወቅነው እና በጣም በችግር ጊዜ ነው የነበርነው፣ አብረን የነበርነው፣ ብዙ ነገር አሳልፈናል ከእሷ ጋር። የሚገርም የምንበለው ነገር እንኳን አጥተን በሱ ነበር እየጠጣን ስንማር የነበረው።
በሱ በሷ።
ያን ሁሉ ነገር አሳልፈን ዛሬ ላይ ስራ አግኝቼ እየሰራሁኝ እሷ መውለጇ ቀርቦ የሆነ ነገር አለማድረጌ ያንገበግበኛል። ለዛ ነበር አይኔን በጨው አጥቤ ገንዘብ ልጠይቅ እዚህ ድረስ የመጣሁት።
እኔ ደግሞ እዚህ ስራ ከጀመርክ በኋላ የተዋወቃችሁ መስሎኝ እዚህ የስራ ጊዜው የገደልክበትን ቆርጥልህ ነበረ።
እሺ ከጨረስን አሁን ገንዘቡ ልትሰጠኝ ትችላለህ?
ባትመልሰውስ? ባትመልሰውስ ምን ማስተማመኛ አለ? ሀብት ንብረት የለ። ልጁን ወስዶ ነው እሱ ነው ካሳ አድርጌ የምወስደው። ስንት ነው የምትፈልገው?
ትንሽ እኮ ነው፣ ትንሽ አንድ 20,000 ብር።
20,000 ብር? አንተ እንዴት ነው እባክህ የቀለለብህ 20,000 ብር?
የሚመለስ አይደል እንዴ? ለምን አትሰጠኝም?
ይኸውልህ መጀመሪያ የቤተሰብ ምጣኔ መማር አለብህ። ሁለተኛ ደግሞ በ2 ብር ሁለት ልጅ እንዴት እንደሚወለድ ይታገስን ጠይቀው።
አልገባኝም። እትብት መቁረጫ ምላጭ እንኳን 5 ብር አይደል እንደሚሸጠው አለቃ?
እባክህ ዝም በል። የአንተ ልጅ እትብት በ cutter ነው እንደሚቆረጠው?
እሺ አሁን አልሰጥም እያልከኝ ነው
እንዴ? መጀመሪያ አሁን ሂድና እንዳልኩ በ2 ብር ሁለት ልጅ እንደሚወለድ ጠይቀው።
እውነት አለቃ ስለተቸገርኩ ነው እባክህ።
ዝም በል። መጀመሪያውኑ ይሄ እንዳይከሰት መጠንቀቅ ነበረብህ። ትዳር ተራ ነገር አይደለም፣ እድር ወይም ማህበር አይደለም ዘው ብለህ የምትገባበት።
ለቀጣዩ እጠነቀቃለሁ። የአሁኑን ብቻ ተባበረኝና ከጉድ አውጣኝ እባክህ።
እባክህ ይኸውልህ የአሁኑን ከሌላ ሰው ውሰድ፣ የቀጣዩን እኔ እሰጥሃለሁ። አዝናለሁ። ሌላ አማራጭ መፈለግ ይኖርብሃል።
ቆይ ምንም ላሰጠኝ ነው ይሄን ሁሉ የጠየቀኝ?
እኔ እኮ ልሰጥህ አይደለም የጠየቅኩህ፣ ጨንቆኝ ነበረ። የገጠመኝ የራሴ ችግር አለ። የአንተን ችግር ሰምቼ እኔ ጽናናለሁ ብዬ ነበር ያሰብኩት። እውነትም ደግሞ የአንተ ችግር በጣም የሚያጽናና ነው። አይዞህ አጽናንተኸኛል።
በቃ ከንፈር ለማምጣት ነው ይሄን ሁሉ ያስወራኸኝ? የሰማኸኝ ያዳመጥከኝ ለዚሁ ነው? ምንም ላታግዘኝ ላትረዳኝ?
እንዴ ጭንቀትን ችግርን ራሱ አሁን በዚህ ሰዓት ማን ይሰማሃል? ሁሉም የራሱ አለበት። እኔ ስለሆንኩ ነው የሰማሁት።
ሁሉም ሰው ይልልኛል እኮ ውጭ ቦታ የሚልልኝ አጣለሁ እንዴ የምትለኝ አለቃ። እኔ እኮ አንተ ትተባበረኛለህ ትረዳኛለህ ብዬ ነው ከዩኒቨርሲቲ ጀምሮ ያለውን ታሪክ ነው የነገርኩህ አይደል እንዴ? እንድትለኝ እኮ አይደለም።
ምን አገባኝ ምን አገባኝ? ከማስረገዝ በፊት ነው እንዴ ነገርከኝ? አያገባኝም። አሁን ውጣና ከፈለክ ሌላ ሰው መንገድ ላይ ይበልህ እኮ ፈልግ። እንዴት እንዴት ነው ያደረገው ይህ ሰውዬ? ለአንተ ብቻ እንደውም ራሱ አይገባህም። ነው የሚገባህ። ሆ እንዴ እኔ መሰልኩት እንዴ ያስረገዝኳት ጥናዣ። ጭንቀትህንስ ቢሆን በዚህ ዘመን ማን ይሰማሃል?
ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።